መልካም ዜና ከስራና ክህሎት ሚኒስቴር ወደ አውሮፓ ሀገራት የሰለጠነና በከፊል የሰለጠነ የሰው ኃይል የስራ እድል ይላል። እንግዲህ ከዚህ በፊት ተመዝግባችሁ አሻራ ለሰጣችሁ እንዴት እንደምትመዘገቡ እንዲሁም ደግሞ አሻራ እንዴት እንደምትሰጡ፣ የት እንደምትሰጡ ሙሉ ቪዲዮ በ part 1 እና በ part 2 ሰርቻለሁ። እሱን ገብታችሁ እንድታዩ ያበረታታው። እንግዲህ ይህን መልካም ዜና አነብላችኋለሁ። የውጭ ሀገር የስራ ስምሪት የዜጎች መብት፣ ደህንነትና ጥቅም የሚያስጠብቅ እንዲሁም በከፊል የሰለጠነ የሰው ኃይል ብቻ ሳይወሰን የሰለጠነ የሰው ኃይል ስምሪትን የሚያካትትና የዘመነ አገልግሎት እንዲሆን ባስቀመጥነው የሪፎርም አቅጣጫ መሰረት ወደ አውሮፓ፣ ስዊድን እና ኖርዌይ ገበያ ለመግባት ቀደም ብሎ በተጀመረ ጥረት የዝግጅት ምዕራፍ ተጠናቆ ወደ ተግባር ተገብቷል ይላል። በመሆኑም በስምምነቱ መሰረት የተጠየቁ የሙያ ዘርፎች የሚከተሉት ናቸው። Cardiologist፣ የ marketing ባለሙያ፣ chemical engineer፣ bus driver፣ architect፣ accountant፣ የ automotive technician ባለሙያ፣ የላቦራቶሪ technician፣ የ IT፣ የፋርማሲ፣ የሽያጭ፣ የሶፍትዌር፣ medical doctor፣ የኮምፒውተር ባለሙያ፣ ነርስ፣ graphics designer፣ የጸጉር ባለሙያ፣ የደንበኛ አገልግሎት ባለሙያ። በመሆኑም አስፈላጊውን ስልጠናና ሌሎች መመዘኛዎችን በማሟላት የዚህ ዕድል ተጠቃሚ መሆን የምትፈልጉ ዜጎች በኢትዮጵያ የስራ ገበያ መረጃ ስርዓት lmis.gov.et በመመዝገብ የዚህ ዕድል ተጠቃሚ እንዲሆኑ ጥሪ እናቀርባለን ይላል። እንግዲህ እንዴት እንደምትመዘገቡ እዚህ ላይ LMIS ላይ ከዛን አሻራ እስከ መስጠት ያለውን ሂደት በ part 1 እና በ part 2 ሰርተናል። እሱን ሙሉ ከዛ በኋላ በቀላሉ የምትፈልጉት ሙያ ላይ ተመዝግባችሁ ወደ ስዊድንና ወደ ኖርዌይ መብረር ነው እንግዲህ።